የኢትዮ አሜሪካ ወዳጅነት የምግብ ዘይት ፋብሪካ ምረቃ ግንቦት ወር በታሪክ ሲታወስ። ሱረቱል ማኢዳ። በአገራችን ለውጥ እንዲመጣ እንፈልጋለን። በአገራችን እድገት እንዲመጣ እንፈልጋለን፣ እንመኛለን። ይህን ምኞታችን እውን ለማድረግ ጠንክረን መስራት ይኖርብናል፣ መጣር ይኖርብናል። ያደጉ ሀገሮች ተሞክሮም የሚያሳየን ይህንኑ ነው። የስራ ባህላቸውን በመፈተሽ በህብረት ሰሩ፣ ጠንክረው ሰሩ፣ እናም ለውጥ አመጡ። ኢትዮጵያውያንም በዚህ መንፈስ ጠንክረን ተባብረን መስራት ይኖርብናል። ይህ የጄይሉ ቲቪ የዕለቱ መልእክት ነው። ጄይሉ 45 ጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። ጄይሉ 45 ጀምሯል። ቀደም ሲል ከጠቃቀስናቸው ዋና ዋና ጉዳዮች በተጨማሪ ሌሎች አጫጭር መረጃዎችና የቢዝነስ ዘገባዎችም ይኖሩናል። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እጋብዛለሁ። በቅድሚያ የዕለቱን አጫጭር ዘገባዎች እናስቀድማለን።
ዋና ዋና ዜናዎች። የፌዴሬሽን ምክር ቤት አምስተኛ ዓመት የፓርላማ ዘመን ሁለተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። ኢትዮጵያ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ውስጥ የምታደርገው ተሳትፎ የሚደነቅና ሊቀጥል የሚገባ ተግባር መሆኑን የተለያዩ ሀገሮች ወታደራዊ አታሺዎች ገለጹ። ሁለተኛው ዙር የውሃ ሙሊትን አስመልክቶ የግንዛቤና የገቢ ማሰባሰቢያ ዘመቻ ዛሬ በለንደን ይጀመራል። ዘመቻው ሲቪክ ድርጅቶች ለንደን ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ያዘጋጁ ሲሆን ለ2 ወራት የሚቆይ ነው ተብሏል። በምስራቅ ሸዋ ዞን ጎምቢቹ ወረዳ በ35 ሚሊዮን 900 ሺህ ብር የተገነባው ኢፋቦሩ ጎምቢቹ ሁለተኛ ደረጃ ትምህርት ቤት ተመረቀ። የመንገድ ፈንድ ለክልል የመንገድ ኤጀንሲዎች በ600 ሚሊዮን ብር ወጪ የተገዙ ማሽነሪዎችን ለክልሎች አከፋፈለ። በመጀመሪያ ዙር የ21 ሞተር ግሬደር ርክክብ የተደረገ ሲሆን በመጓጓዝ ላይ ያሉ 12 ማሽነሪዎች በቅርቡ እንደሚተላለፉ የጽህፈት ቤቱ ዋና ዳይሬክተር አቶ ረሺድ መሐመድ ተናግረዋል።
እየተከታተላችሁ ያላችሁት ጄይሉ 45 ነው። ከሀገር ውስጥ ዘገባዎች ቀዳሚ ያደረግነው በመዲናዋ 500 ሺህ መኖሪያ ቤቶችን ለመገንባት የተደረሰውን ስምምነት ተከትሎ የሚናፈሱ ወሬዎች ሐሰት ናቸው ተብሏል። ዝርዝር ዘገባውን ኢክራም አብዱ ታቀርበዋለች።
በአዲስ አበባ 500 ሺህ መኖሪያ ቤቶችን በ5 ዓመታት ለመገንባት የተደረሰውን ስምምነት ተከትሎ የሚናፈሱ ወሬዎች ሐሰተኛ መሆናቸውን የከተማዋ ቤቶች ልማትና አስተዳደር ቢሮ አስታወቀ። የከተማ አስተዳደሩ የቤቶች ልማትና አስተዳደር ቢሮ ኃላፊ ዶክተር መስከረም ዘውዴ በአዲስ አበባ ከ650 ሺህ በላይ ነዋሪዎች ተመዝግበው ቤት በመጠባበቅ ላይ መሆኑን ጠቅሰው አስተዳደሩ ከዚህ በፊት ይተገብረው በነበረው አሰራር ጥያቄውን ለመመለስ ከ30 ዓመታት በላይ ያስፈልጋል ብለዋል። ችግሩን ለመቅረፍ የተለያዩ አማራጮች እየተተገበሩ መሆናቸውን የተናገሩት ኃላፊዋ ከውጭ አልሚዎች ጋር ስምምነት ላይ መደረሱን ተናግረዋል። በዚህም ከተባበሩት አረብ ኤሚሬቶችና ከደቡብ አፍሪካ ኩባንያዎች ጋር ስምምነት ላይ መደረሱን አስታውሰው ኩባንያዎቹ በዘርፉ ያለውን የፋይናንስና የቴክኖሎጂ ችግር እንደሚፈቱም ጠቁመዋል። በቢሮ የግንባታ ዘርፍ ምክትል ቢሮ ኃላፊ አርክቴክት ጃርሶ ጎሊሳ ከውጭ ኩባንያዎች ጋር የተደረሰው ስምምነት ሕጋዊ ሂደቶችን ያለፈ መሆኑን አብራርተዋል። ሆኖም ከደቡብ አፍሪካው ፕሮፐርቲ 2000 ጋር የተደረሰውን ስምምነት ተከትሎ ሀሰተኛ መረጃዎች በመሰራጨት ላይ መሆናቸውን ገልጸዋል። ኩባንያው ከ31 ዓመታት በላይ ልምድ ያለው መሆኑንና በኢትዮጵያ ለመሰማራት ከ3 ዓመታት በላይ ፍላጎቱን ሲያሳይ መቆየቱንም ነው የገለጹት። ስምምነቱ ከምርጫ ጊዜ መድረስ ጋር ተያይዞ የሚነሳው መረጃ ያለፈበትን ሂደት ከግምት ያላስገባ ነው ብለዋል። መረጃው የፋና ነው።
ከ5.2 ቢሊዮን ብር በላይ ወጪ የተገነባው የደብሊው ኤ የምግብ ዘይት ፋብሪካ ተመርቋል። ከዚህ በፊት በተመሳሳይ መልኩ ግዙፍ የዘይት ፋብሪካ መመረቁ ይታወሳል። ዘገባውን መሐመድ ኑራሊ ያቀርበዋል።
ከ5.2 ሚሊዮን ብር በላይ ወጪ የተገነባው የደብሊው ኤ የምግብ ዘይት ፋብሪካ ተመረቀ። በደብረ ማርቆስ ከተማ የተገነባው ፋብሪካ በቀን 1 ሚሊዮን 350 ሺህ ሊትር ዘይት የማምረት አቅም አለው።
ፋብሪካው አሁን ላይ ለ1500 ሰራተኞች የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ሲጀምር የምርት ሰራተኞች የሰራተኞች ቁጥር በሶስት ፈረቃ እስከ 6000 ያደርሳል ተብሏል። ከፋብሪካው አጠቃላይ ምርት 40% የሰሊጥ ዘይት ይሆናል ነው የተባለው። የሀገር ውስጥ ፍላጎት መሰረት በማድረግም በሚቀጥሉት 5 ዓመታት የሀገር ውስጥ የዘይት ፍጆታ 60% ለመሸፈን እንደሚሰራ ተገልጿል። የምርት መቆራረጥ እንዳይፈጠርም ፋብሪካው ምርቱን ወደ ገበያ በቅርቡ በተደራጀ መልኩ ያስገባል ነው የተባለው።
የቆየ ወዳጅነት ያላቸው ኢትዮጵያና አሜሪካ የተፈጠረውን አለመግባባት በውይይት እንዲፈቱ ያነጋገርናቸው የከተማዋ ነዋሪዎች አስታውቀዋል። ዝርዝር ዘገባውን ፈቲያ ነዋር አዘጋጅተዋለች።
አሜሪካ በኢትዮጵያና በኤርትራ የመንግስት ባለስልጣናት ላይ የጉዞ እቀባ መጣሏ የሚታወስ ሲሆን ከቅርብ ጊዜ ወዲህ ተጨማሪ ማዕቀቦችን ልትጥል እንደምትችል በተለያዩ ጊዜያት እየተገለጸ ይገኛል። የኢትዮጵያ መንግስትን በዚህ ጉዳይ ከተለያዩ አካላት ጋር ምክክር አድርጓል። በኢትዮጵያም ይህንን በተመለከተ የተለያዩ ሰልፎች መካሄዳቸው ይታወሳል። የአሜሪካ መንግስት የጣለው እቀባ በተመለከተ ያነጋገርናቸው አንዳንድ የከተማችን ነዋሪዎች ሀሳባቸውንም አጋርተውናል።
ቢስሚላህ ራህማን ራሂም። መቼም አሜሪካ ምንም ልታረገችን ሁሉ ነገር ቀዳ ወልቀደር ነው። አላህ ያሳለፈው ነገር ነው መሆነው። እሷ ኃይል ስላላት የምታመጣ ነገር የለም። እኛ ደካማ ስለሆን የሚመጣብን ነገር የለም። አሁን በዚህ በአያያዛችን አንድ ላይ እጅ ለእጅ ተያይዘን የሄድን እንደሆነ ምንም ልታደርገን አትችልም። ራሷ ነው አፍራ በኋላ መግቢያ የምታጣው የሚመስለኝ እኔ።
ማዕቀቡን በተመለከተም የኢትዮጵያ መንግስትና ህብረተሰቡ ምን ይጠበቅበታል ብለን ላነሳንላቸው ጥያቄ እንዲህ ምላሽ ሰጥተውናል።
ህብረተሰቡ አንድ መሆን አለበት። ሁሉን ነገር ወደ ጎን ትቶ አሁን በዚህ ጉዳይ ላይ ሁሉም አንድ መሆን አለበት። የፖለቲካ ድርጅቱም መንግስትም ማንኛውም አንድ መሆን አለበት። መንግስትም በዚህ አቋሙ ላይ ደግሞ መበርታትና ጠንካራ መሆን አለበት እንጂ እጅ መስጠት የለበትም።
አሜሪካ በኢትዮጵያ ላይ ማዕቀቡን ለመጣል የወሰነችው የትግራዩ ጦርነት እንዲቆምና የኤርትራ ወታደሮች ከትግራይ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል እንዲሁም ተፋላሚ ወገኖች ወደ ድርድር እንዲመጡ ያቀረቡትን ሀሳብ ተቀባይነት አላገኘም በሚል እንደሆነ የተገለጸ ሲሆን የጉዞ ማዕቀቡ የትኞቹን ባለስልጣናት እንደሚመለከት መግለጫው አልጠቀሰም። ይህ ማዕቀብ መነሳቱን ተከትሎ ያነጋገርነው ወጣት ምላሽ ሰጥቶናል።
Okay፣ በመጀመሪያ ደረጃ ያው አሜሪካ በተለይ ከትግራዩ የህግ ማስከበር ዘመቻ ጋር በተያያዘ ነው more of እቀባውን የጣለችው። ያ እንዲሆን ደግሞ ያስቻሉ የተለያዩ አይነት ምክንያቶች አሉ። ምንድነው ትልቁ ነገር እንደ ሀገርና እንደ ሕዝብ ስናየው ሀገራዊ ጉዳዮችን ወይም ደግሞ የውስጥ የቤት ስራችንን በአግባቡ አለመጨረሳችን ለውጭ ጣልቃ ገብነትና vulnerability ያችንን በደንብ ጨምሮታል ብዬ አስባለሁ። ህግ ማስከበሩ ከተጀመረ ጊዜ አንስቶ ረዥም ጊዜ መውሰዱ፣ በተጨማሪም ደግሞ ሌሎች የጎረቤት ሀገራት ጦሮች መሳተፋቸውና አንዳንድ የሰብአዊ መብት ጥሰቶች መኖራቸው more of እና አሜሪካ ጥቅማቸውን ለማስከበር ቀዳዳ ያገኙበት መንገድ ተፈጥሯል ብዬ አስባለሁ። ስለዚህ already ይሄ ነገር ተፈጥሯል። ይሄ ነገር ከተፈጠረ በኋላ ደግሞ ህዝብም መንግስትም ማድረግ ያለበት ብዬ እኛም እንደ አንድ ግለሰብ ማድረግ ያለብኝ ብዬ ማስበው already የተፈጠሩ ችግሮች አሉ። ተጠያቂ የሚሆነው አካል ተጠያቂ ሆኖ ግን የሀገር ጥቅምን ባስከበረ መልኩ ነገሮችን ማስተካከል አለብን ብዬ አስባለሁ። በተለይ ደግሞ የተቸገሩ ሰዎችን ሰብአዊ እርዳታን ከማድረስ አንጻርና የተለያዩ የውጭ ጣልቃ ገብነቶችን በማረጋጋት ዘንድ ህዝቡ አንድነቱን ሊያሳይ ይገባል ብዬ አስባለሁ።
አሜሪካ ለኢትዮጵያ አንዳንድ የሰብአዊ ድጋፍ እንደማድረጓ መጠን ከዲፕሎማሲ ጋር በተገናኘ ላነሳነው ጥያቄ እንዲህ ተመልሷል።
Okay፣ ምንድን ነው አሁን መሆን ያለበት፣ ብዙ ጊዜ ሀገራት የሚከተሉት የውጭ ጉዳይ ፖሊሲ ምንድን ነው? ምን የሚባል አባባል አለ መሰልሽ፣ እንቁላልሽን አንድ basket ውስጥ አታስቀምጪው፣ የተለያየ ቦታ ማስቀመጥ አለብሽ የሚባል ነገር አለ እና ዲፕሎማሲያችንም እንደዛ መሆን መቻል አለበት። በአንድ የ economic bloc ወይም ደግሞ የ ideology አስተሳሰብ ላይ የተመሰረተ ወይም ምዕራባውያን ወይም ምስራቃውያን የተመሰረተ መሆን የለበትም። ስለዚህ አሜሪካ የተለያየ አይነት ድጋፍ ትሰጣለች። ግን እነዛን ድጋፎች እንዴት ነው መቀነስ የምንችለው፣ self sustained መሆን እንዴት እንችላለን የሚሉትን መንግስት ማተኮር አለበት። በተለይ ደግሞ ከትምህርት፣ ከኢኮኖሚ እና ከተለያዩ ራስን ከመቻል አንጻር ማለት። ስለዚህ ራስን መቻል በስንዴም ሊሆን ይችላል፣ በእርሻ ሊሆን ይችላል። ብዙ resource ኦች አሉ እንደ ሀገር ያልተጠቀምንባቸው። ስለዚህ እነዛ ላይ አተኩሮ ድክመቶቻችንን በማረም ጥንካሬዎቻችንን በማሳደግ መንግስት አዳዲስ ፖሊሲዎችን መቅረጽ መቻል አለበት። ምክንያቱም አንድ ሀገር እንደ ሀገር exist ከሚያደርጓት ነገሮች አንዱ ሉዓላዊነት sovereignty፣ ከዛ people ህዝብ፣ ሶስተኛ ደግሞ territory። እነዚህ ነገሮች እያሉን ግን ሉዓላዊነታችን የሚጠቃ ከሆነ ያው ጥርስ የሌለው አንበሳ እንደማለት ነው።
ስለዚህ እነዛ ነገሮች ላይ ማተኮር አለብን ብዬ አስባለሁ።
በሀገራችን 15 ቀናት የቀረበውን ምርጫ አስታከን ማዕቀቡን በተመለከተ ከተፎካካሪ ፓርቲዎች ምን ይጠበቃል ብለን ያነሳን ሲሆን፣ አንዳንድ ፓርቲዎች የአሜሪካ ማዕቀብ መሰረተ ቢስ መሆኑን ማስታወቃቸው የሚታወስ ነው። ሆኖም ከፓርቲዎች ከዚህ በላይ እንደሚጠበቅም ገልጸዋል።
Okay፣ ያው እንደ ሀገር ነው አሁንም ልናስብ የምንችለው። አንዳንድ ፓርቲዎች አሉ almost እንትኑን የተቃወሙ፣ ግን ምንድነው እዚህ ጋር መንግስትና ፓርቲ መለያየት አለበት። ተፎካካሪ ፓርቲዎችም እንደዛ አድርገው ነው ማሰብ መቻል ያለባቸው። ምክንያቱም ሀገራዊ ጉዳይ ሲሆን ነገሮች more serious ስለሚሆኑ፣ ሀገር ከሌለ፣ መጫወቻው ሜዳው ከሌለ ያው ዞሮ ዞሮ ዋጋ የለውም እና ፓርቲዎችም ልክ እንደ ራሳቸው በማየት የሀገር አንድነት ማስጠበቅ መቻል አለባቸው። እንደውም ይሄ ለእነሱ ትልቅ opportunity ነው። የምርጫ ጊዜ ስለሆነም አዲስ advantage ይዞላቸው ስለሚመጣ እዚህ ላይ በማተኮር የህዝቡን ድምጽም ሆነ attention መሰብሰብ ይችላሉ ብዬ አስባለሁ። ግን ከምንም በላይ ሀገራዊ አንድነት በመጠበቅ ከመንግስት ጎን በመሆን አንድ መሆናቸውን ለውጫዊ ህብረተሰብ ማሳየት አለብን ብዬ አስባለሁ።
ከነሱ እኔ አሁን ጥሩ ነገር ይመጣል ብዬ የማስበው ምናልባት ተፎካካሪነትን መፎካከራቸው ለሚመረጠው ወይም ላለው ፓርቲ ወይም መንግስት ቢሆን ጥሩ የመነቃቃትና የስራ መፍጠር ማለት ራሱን እንዲበረታ ያደርገዋል። አለዛ ብቻውን ከተመረጠና በራሱ ጊዜ ከገባ ግን እንደ ባለፈው ካሁን በፊት እንደሆነ መዘናጋት ተፈጥሮ ሀገር ላይ ኢኮኖሚያዊም ፖለቲካዊ ችግሮች ይፈጠራሉ። የፖለቲካ ፓርቲዎች ቅንጅትና ጥረት ግን ጠንክሮ እንዲሰራም አንድ ያበረታቱታል፣ ሁለተኛ እድሉን ካገኙ እነሱም የዚህን እንትን ተጠቃሚ ይሆናሉ ብዬ አስባለሁ።
በሰብአዊ መብት ጥሰት፣ ግድያና መሰል ወንጀሎች የተሳተፉ ወገኖች ኢትዮጵያም ሆነች ኤርትራ ለፍርድ እንዲያቀርቡ የአሜሪካ መግለጫ ይጠይቃል። ካነጋገርናቸው ሰዎች መካከል የሆነችው ወጣት እኛ ራሳችንን እንድናይ ይረዳናል በማለትም ሀሳቧን ገልጻለች።
ያው እንግዲህ አንዳንዴ የሆነ ነገር ሲፈጠር በሁለት ጎን ነው ማየት መቻል አለብን። እንደዚህ አይነት እቀባ ሲፈጠር ጥሩም ጎን አለው፣ መጥፎም ጎን አለው። አንደኛ ነገር እኛ ማንም ብለን ራሳችንን ፈትሸን ሀገራችን ላይ እንድንሰራ፣ እነሱ ወደኛ የሚመጡበት መንገድ ለምን አይኖርም ብለን ራሳችንን መፈተሽ መቻል አለብን። ከህብረተሰቡ ተነሳሽነት፣ ፍላጎት ወደ ሌላ ወደ እነዛ አገር ከመሄድ ይልቅ እዚሁ ሰርቶ መለወጥ እንዳለብን።
የአሜሪካ እቀባን በተመለከተም የተለያዩ የመንግስት አካላት እንዲሁም በውጭ የሚኖሩ ዜጎች ማጣጣላቸውም ይታወሳል።
ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በአማራ ክልል ተጀምሯል። ዝርዝር ዘገባው በቀመር ሰፋ ይቀርባል።
የሶስተኛው ዙር የአረንጓዴ አሻራ ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት እየተካሄደ ይገኛል። ክልሉ በሶስተኛው ዙር መርሃ ግብር 1.83 ቢሊዮን ችግኞችን ለመትከል ያቀደ ሲሆን፣ ሐምሌ 8 ቀን 2013 ዓ.ም በአንድ ጀንበር 247.8 ሚሊዮን ችግኞችን ለመትከል ማቀዱ ታውቋል። የክልሉ የግብርና ቢሮ ምክትል ኃላፊ አቶ ማርቆስ ወንዴ የሚተከሉት ችግኞች የት እንደሚተከሉ የመከታተያ ስርዓት ተዘርግቷል ብለዋል። ለአንድ ጀንበር የአረንጓዴ አሻራ መርሃ ግብር 35,000 ሄክታር መሬት ተለይቷል ነው የተባለው። በማስጀመሪያ መርሃ ግብሩ የተተከሉ ችግኞች የሀገር በቀል ችግኞችና ፍራፍሬዎች መሆናቸው ተገልጿል። ኢትዮጵያን እናልብስ በሚል መሪ ቃል በክልል ደረጃ በተካሄደው የአረንጓዴ አሻራ ማስጀመሪያ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር፣ የሲዳማ ክልል ርዕሰ መስተዳድር
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄሉ ቲቪን ጄሉ 45 ነው። 600 ሚሊዮን ብር ወጪ የተደረገባቸው የግንባታ ማሽነሪዎች ለክልል መንገድ ኤጀንሲዎች በስጦታ ተበርክቷል። ዝርዝር ዘገባውን መሐመድ ኑር አሊ ያቀርበዋል።
በዛሬው ዕለትም የደረሱትን 21 የግንባታና የጥገና ማሽነሪዎችን ለክልሎቹ የተላለፉ ሲሆን፣ ተጨማሪ 12 ማሽነሪዎች በቅርቡ ይሰጣሉ ተብሏል። ርክክብ የተፈጸመባቸው ሞተር ግሬደሮች ክልሎች በአግባቡ ከተጠቀሙበት በከፊል የመንገድ ብልሽትን ለመጠገንና ለአዳዲስ ግንባታም አጋዥ መሆን ይችላሉ። የመንገድ ፈንድ ጽሕፈት ቤት እስካሁን ከ23 ቢሊዮን ብር በላይ በማሰባሰብ 500 ሺህ ኪሎ ሜትር መንገድ ጥገና አድርጓል። ጽሕፈት ቤቱ በቀጣዮቹ 10 ዓመታት አቅዶ እያከናወናቸው ላሉ የለውጥ ስራዎች የሚያግዙትን ተግባራት እየፈጸመ ሲሆን፣ ዓመታዊ ገቢንም አሁን ካለበት 3.2 ቢሊዮን ወደ 14 ቢሊዮን ብር ለማድረስ አቅዷል። በርክክብ ስነ ስርዓቱ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራና የትራንስፖርት ሚኒስትሯ ዳግማዊት ሞገስን ጨምሮ ፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የጄይሉ ቲቪን ጄይሉ 45 ነው። ቀጥለን ወደ ውጭ ዜናዎች እናልፋለን። በድጋሚ አብራችሁን ቆዩ።